ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። ይህ ሁለገብ ቱቶር ነው። እንግዲህ እንደተለመደው ቃላት ፊደላቶችን በቃላት ምስረታ አድርጌ ይዤላችሁ ከመጣሁ ይህ ሁለተኛው ቪዲዮ ነው። የመጀመሪያው በባለፈው ያሳየኋችሁ ከሀ እስከ በ ያሉትን ሀ ሀብት፣ ሁ ሁለት፣ ሂ ሂደት እያልኩ እስከ በ ድረስ ከበ እስከ ቦ ድረስ ያሉትን በሙሉ አሳይቻችኋለሁ ማለት ነው። ዛሬ ደግሞ ከተ እስከ ዝርያዎቹ ከተ ጀምሮ እስከ አይኑ አ ድረስ፣ እስከ አይኑ አ ድረስ ፊደላቶቹን በቃላት ምስረታ መያዝ እንዲቻል የሚያስችል መንገድ ነው ሁለተኛ ዙር ይዤላችሁ የመጣሁት። ስለዚህ በባለፈው እንደተመቻችሁ ብዙዎቻችሁ አሳውቃችሁኛል። ስለዚህ እኔም በእርግጥ እንደዛ እንደሚሆን ተስፋ አድርጌ ነበር። ምክንያቱም የአብዛኛዎቻችን ችግር ስለነበረ፣ ለምሳሌ ፊደላቶችን ለመያዝ በምን መንገድ እንያዘው የሚል የሚያስቸግር ሀሳብ ነበረብን እና ለዛ እንደ መፍትሄ ይሆናል ብዬ አስቤ ነው ያመጣሁት እና ይህ ሁለተኛው ዙር ነው። ለሌሎቹ ይጠቅማል ብላችሁ ካሰባችሁ share አድርጓቸው እላለሁ። ቀጥታ ወደ ዛሬው ክላሳችን ወይም ደግሞ ወደ ዛሬው ትምህርታችን እንግባ። የዛሬው ትምህርታችን ከምንድን ነው የሚጀምር ነው ያልኳችሁ? ከተ ይጀምርና አይኑ አ ላይ ነው የሚያበቃው። አይኑ አ ላይ። ስለዚህ በጽሞና እንድትከታተሉኝ ከወዲሁ ለማሳሰብ እወዳለሁ። ቀጥታ ወደ ትምህርቱ እንጀምር። ተ ተ ተልባ ተ ተልባ። አያችሁ፣ ተ የምትባለው ፊደል አሁን ስትጠራ ተልባ በሚለው አስታውሱት። ተ ከተባለ ተልባ። ቱ ቱታ። ቱ ምን ቱታ። በጣም አሪፍ። ቲ ቱ ሲባል ቱታ ትዝ ይበላችሁ። ቲ ሲባል ደግሞ ቲና። ቲና የምትባል ልጅ ታውቃላችሁ? ቲና እኔ አውቃለሁ። ቲና የምትባል ልጅ። ታ ታሪክ። ታ ታሪክ፣ ባለ ታሪኳ ሀገራችን ትዝ ትላችኋለች። ታ ሲነሳ። ቴ ቴ ቴዲ። ቴዲን ታውቁታላችሁ፣ አርቲስቱ። ቴ ቴዲ። ቴ ሲባል ቴዲ ትዝ ይለናል ማለት። ስለዚህ ፊደሎችን ለመያዝ እንዲመች የተደረገ ዘዴ ነው ይሄ። ከዛ ት ት ትርታ። ት ትርታ። ቶ ቶ ቶማስ። ቶ ቶማስ። በእነዚህ መሰረት የተዘሮችን ትይዛላችሁ ማለት ነው። ከዛ ቸ ቸ ቸሩ። ቹ ቸ ሲባል ቸሩ የሚባል ቃል ትዝ ይበላችሁ። ቹ ቹቹ። ቹቹ የሚባል ሰውም አለ። ቹ ቹቹ። ቺ ቺ ቺፕስ። ቺፕስ በልታችሁ ታውቃላችሁ? ቺፕስ። ቺ ቺፕስ። ቻ ቻ ቻሌ። ቻው፣ ይቅርታ ቻሌ ማለት ይቻላል። ቻ ቻው። በዚህ ያዟቸው። ቼ ቼ ቼዝ። ቼዝ የሚባል ጨዋታ ታውቁ ይሆናል ብዬ አስባለሁ አብዛኞቻችሁ። ቼ ቼዝ። ቺ ቺ ችግር። ቺ ምንድን ነው? ችግር። ቾ ቾ ሲባል ቾክ። ቾ ቾክ። ቾክ ማለት ጠመኔ መጻፊያው ነው። የነጭ እንትኑ ቦርድ ላይ የምንጽፍበት ማለት ነው። ስለዚህ ሀ ሀዘን። ይሄ ኃይለ ሥላሴ ውሃ የምንለው ሀ ሀዘን። ሁ ሁ ሁኔታ። ሁ ሁኔታ። ሁ ሲባል ኃይለ ሥላሴ ውሃ ላይ ሁኔታ የሚባል ትዝ ሊላችሁ ይገባል። ሂ ሂ ሂና። ሂና ማለት ብዙ ጊዜ በበዓል ሴቶች እጃቸውን የሚቀቡበት ነው። ሂና ያ ነው። ሀ ኃላፊ። እችኛቱ ሀ እንደዚህ ነው የሚጻፍባት። ሀ ኃላፊ። ሄ ሄ ሄራን። ሄ ሄራን። ሄራን የሚባል የሰው ስም ታውቃላችሁ ብዬ አስባለሁ። ሄ ሄራን። ህ ህ ህሊና። ህ ህሊና። ሆ ሆ ሆቴል፣ ሆ ሆቴል። በጣም አሪፍ። እሺ ከዛ በመቀጠል ነ ነብር፣ ነ የሚለውን ነብር የሚለውን ነ የሚለውን በነብር አስታውሱት። ነ ነብር፣ ነ ከተባለ ነብር ትዝ ይላችኋል። ኑ ኑሮ፣ ኑሮ ኑሮ እንግዲህ ይሄን ትይዙታላችሁ ብዬ አስባለሁ አብዛኞቻችሁ። ኒ ኒኬል፣ ኒ ኒኬል። ና ናቲ፣ ናቲ የሚባል የሰው ስም ታውቃላችሁ። ናትናኤል ሲረዝም ነው። ናቲ ደግሞ ሲቆላመጥ ማለት ነው። ና ናቲ። ኔ ኔትወርክ፣ ኔትወርክ። ከዛ ን ንብ፣ ን ንብ። ን የምትባለውን ፊደል በምን ለያዛት? እስኪ እንዴት ለያዛት? አሃ አዎ ንብ፣ ንብ። አዎ። ከዛ ኖ ኖራ። እሺ ኘ እዚህ ጋር በመጀመሪያዎቹ ፊደሎች አይደለም ያመጣሁላችሁ፣ በሶስተኛው በመጨረሻዎቹ ነው። ምክንያቱም በእኛ የሚጀምር አብዛኛው ፊደል ስለሌለ። ተ ተገኘ ማነው? ኘ ተገኘ፣ ኘ ተገኘ። ኙ ተኙ፣ ኙ ተኙ። ኚ ኚ ተ ተኚ ለሴቷ ማለት ነው። ተኙ ለብዙ ነው። ተኚ ለሴቷ ነው። ኛ ኛ እኛ፣ እኛ ምንድን ነው? እኛ አይደል? በጣም አሪፍ። ኜ ኜን በምን ለያዛት? ኜን በምን ለያዛት? አዎ ዳኜ፣ ዳኜ ልበለው። ኜ ዳኜ። በጣም ጥሩ። ኚ ኚ ስንኝ፣ ስንኝ ታውቃላችሁ? የግጥም አንዷ part ስንኝ ነው የምትባለው። ኞ ኞ ሰኞ። በጣም ጥሩ። ኞ ሰኞ። አ በአ ጀመርን ደግሞ አ አለም። አ የምትለውን ፊደል አለም በምትለው አስታውሷል። ኡ ዑደት። አ አለም የሚለውን አደራጀው በሉት በቃ ያስተማሪያችሁ ስም ነው። እሺ እሺ። ኡ ዑደት። ኢ ኢትዮጵያ። ኢ መቼም አጠፋችሁም። ኢ የምትባለው ፊደል ትዝ ትላችሁ ሀገሬ ኢትዮጵያ ኢትዮጵያ። ኢ አ አ አባይ፣ አ አባይ። ኤ ኤርትራ፣ ኤ ኤርትራ። እ እ እግር፣ እ እግር። ኦ ኦ ደግሞ ኦሪት፣ ኦ ኦሪት። ኦ ሲባል ኦሪት የሚለው ቃል ትዝ ይለናል ማለት ነው። እሺ ከ ከ ከተማ። ኩ ከ ከተማ። ኩ ኩራት፣ ኩ ኩራት። ኪ ኪ ኪሎ፣ ኪ ኪሎ፣ ኪሎ በሚለው ትዝ ይበላችሁ። ኪ ካስ ካን በሚል አስታውሰው። ካ ካርታ፣ አዎ ካርድ፣ ይቅርታ ካርድ። እሺ ካ ካርድ። ኬ ካርታ ማለት ይቻላል by the way። ኬ ኬክ፣ አዎ ኬክ እንዴት ሊረሳኝ ይችላል? ኬ የምትለው ፊደል ትዝ ትለኝ ኬክ ትዝ ትለኛለች። ክ ክ ክፍል፣ ክትፎ ማለት ይቻላል። ክ ክፍል። ኮ ኮ ኮከብ፣ ኮ ኮከብ። በጣም አሪፍ። ወ ወ ወ የሚለውን ፊደል በምን ሊያዘው? ወ ወር። ው ው ውስጥ፣ ው ውስጥ። ዊ እቺ ግን ዊ ዊግ፣ ዊግ ሴቶች ብዙ ጊዜ ፀጉራቸውን በዊግ ትሰራላችሁ አይደል? አዎ እንዳትዋሹ። ዊ ዊግ። ዋ ዋ ዋጋ። በጣም አሪፍ።
ዋ የምትለውን በዋጋ አስታውሳታለሁ። ዊ የምትለውን በዊግ አስታውሳታለሁ። ዌ የምትለውን web፣ web ማለት website፣ እነዚህ search አድርጋችሁ ጎግል ላይ ምናምን የሆነ information የምታገኙበት web ይባላል። ው ው ስድስተኛ ውጭ፣ ው ውጭ። ከዛ ወ አዎ፣ የዚህኛው የራሱ መጀመሪያ ቃል ፊደል ስለሌለው አዎ ብዬ መሰርተዋለሁ ማለት ነው። እሺ በጣም ጥሩ። ከዛስ አ አይኑ አ ማለት ነው የመጨረሻው አ አየ። ኡ ኡ ኡን ማን ልበለው? ዑደት፣ ኡ ዑደት። ኢ ኢ ኢ ኢ ኢ ማን ልበላት? ኢ ኢላማ። በጣም ጥሩ። ኢ የምትለውን ቃል ፊደል በኢላማ አስታውሳታለሁ። አ ይሄ በዚህ ጊዜ በአመት በዚህ አይነት ፊደል ነው የሚጻፍ፣ በዚህኛው ፊደል ማለት ነው። አ አመት፣ በተለይ አውደ አመት ከሆነ አ አመት። ስለዚህ አመት የምትለውን በዚህኛው ፊደል አስታውሳለሁ ማለት ነው። ኤ ኤ ኤፍሬም፣ ኤ ኤፍሬም። እ እ እ እቅድ። ኦ ኦ ኦሪት። አያችሁት? በዚህ መንገድ አስታውሰዋለሁ ማለት ነው። ኦ ኦሪት። እስኪ አንዴ ላሳያችሁ እነዚህን። እሺ ከ ከተማ፣ ኩ ኩራት፣ ኪ ኪሎ፣ ካ ካርድ፣ ኬ ኬክ፣ ክ ክፍል፣ ኮ ኮ ኮከብ። በጣም ጥሩ። እሺ ወ ወሬ፣ ው ውስጥ፣ ዊ ዊግ፣ ዋ ዋጋ፣ ዌ web፣ ው ውጭ፣ ወ አዎ። የመጨረሻው አ አየ፣ ኡ ዑደት፣ ኢ ኢላማ፣ አ አመት፣ ኤ ኤፍሬም፣ እ እቅድ እና የመጨረሻው ኦ ኦሪት። ስለዚህ በዚህ መንገድ ልናስታውሳቸው ይገባል ማለት ነው። እንደዚህ በዚህ መንገድ ከያዝናቸው ለመያዝ በጣም ቀላልና አመቺ ዘዴዎች ናቸው ብዬ አስባለሁ። ስለነበረን ቆይታ ከልብ አመሰግናለሁ። ጊዜያችሁን ሰጥታችሁኝ በደንብ ስለተከታተላችሁኝ ከልቤ አመሰግናለሁ። ክበሩልኝ በያላችሁበት። ያው ትምህርቱን ከተመቻችሁ comment ላይ አስቀምጡልኝ እና መጨመር ካለበት የሚጨመረውን ንገሩኝ፣ መቀነስም ካለበት መቀነስ ያለበትን ንገሩኝ። በተረፈ ስለተከታተላችሁኝ በድጋሚ ከልብ አመሰግናለሁ። የቀጣይ ቪዲዮ ባለቤቶች ያድርገን። ቀጣይ እስክንገናኝ ከኋላ ያሉትን እያያችኋቸው እያዳበራችኋቸው ቆዩ ማለት ነው። አሁን ለምሳሌ ዛሬ ከተ እስከ አይኑ አ ድረስ ነው አይደል ያሳየሁት። በባለፈው ከሀ እስከ በ ነበር ያሳየሁት። ስለዚህ እነዛን አሁን እርግጠኛ ሆናችሁ ይዛችኋቸው መሆን አለበት። እነዚህን ዛሬ እንድትቀጥሉ ማለት ነው። ስለዚህ በዚህ መንገድ ነው የምንሄደው። ስለነበረን ቆይታ በድጋሚ ከልብ አመሰግናለሁ። መልካም ጊዜ ይሆንላችሁ። መልካም ትምህርት። ቻው።